ጉብኝቱ በቅርቡ የብልጽግና ፓርቲ ያስተላለፋቸውን ውሳኔዎችና አቅጣጫዎችን ተከትሎ በቤንች ሸኮ ዞን ሚዛን አማን ከተማ ውይይት ከተደረገ በኋላ የተካሄደ ነው። በዕለቱ በፌዴራል ብልጽግና ፓርቲ ዋና ጽሕፈት ቤት የሕዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሁሬሳ እንደተናገሩት፣ በቤንች ሸኮ ዞን በበቃ Coffee Estate Share Company ያለው እምቅ የተፈጥሮ ሀብት የተለያዩ ምርቶችን መስጠት የሚችል ነው ብለዋል።
የበበቃ እርሻ ልማት ውስጥ ከዚህ በፊት በምን አይነት ምርቶች እንደሚመረቱ አናቅም ነበረ። ቡና፣ ቅመማ ቅመም፣ የተለያዩ ምርቶችን እንደሚሰጥ፣ ተፈጥሮ ተቀናጅቶ የተለያየ ምርት በአንድ ጊዜ መስጠት እንደሚችል ያየንበት ነው። የአካባቢው ነዋሪ በመስተጋብር ተዋዶ ተፋቅሮ በህብረ ብሔራዊ አንድነት ይኖራል። ተፈጥሮም ራሷ በተዋዳ ተከባብራ በህብረ ብሔራዊ አንድነት በአንድ ጫካ ውስጥ አምስት፣ ስድስት፣ ሰባት ምርት ማግኘት መቻል የህዝቡን እሴት በተፈጥሮም ያየንበት ነው። እጅግ በጣም የሚያስደስት ነገር ነው። በአጠቃላይ የደቡብ ምዕራብ ኢትዮጵያ ህዝቦች በተለይ ደግሞ የቤንች ሸኮ ዞን በተፈጥሮ የታደለ፣ ስለዚህ ሰውም ተፈጥሮም በመስተጋብር የሚኖሩበት፣ ለልማት እጅግ በጣም ከፍተኛ potential ያለው፣ ግን የተፈጥሮ ሀብቱ ደግሞ በሚፈለገው ደረጃ ስራ ላይ ውሎ የስራ እድልን ከመፍጠር አንጻር፣ የህዝቡን ሁለንተናዊ ብልጽግና ከማረጋገጥ አንጻር በጣም በርካታ ገና መሰራት ያለባቸውና ያልተነኩ potential ኦች መኖራቸውን የተገነዘብንበት ነው።
ይህ የተፈጥሮ ሀብት ለግብርና ልማት ምቹ ሁኔታን የሚፈጥር በመሆኑ ምርትና ምርታማነትን ይበልጥ ማሳደግ እንደሚገባ የደቡብ ምዕራብ ሕዝቦች ክልል ምክትል ርዕሰ መስተዳደርና የግብርና ቢሮ ኃላፊ አቶ ማስረሻ በላቸው ገልጸዋል።
ያለንበት ዞንና አካባቢው በከፍተኛ ሁኔታ cash crop area ነው። አሁን ያለንበት በበበቃ እርሻ ልማት ግቢ ውስጥ ነው ያለነው። እዚህ ግቢ ውስጥ ለቤንች ሸኮ ዞን ብቻ ሳይሆን፣ ለደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ብቻ ሳይሆን ለሀገር የሚተርፍ የውጭ ምንዛሪን የሚያመጣ ከፍተኛ እምቅ አቅም ሀብት ያለን መሆኑን ከኔ ጋር አብሮኝ የነበሩ ከፌዴራል የመጡ ወንድሞቼ ጋር እየጎበኘን እንገኛለን።
በዞኑ ያለውን የተፈጥሮ ጸጋ በዘላቂነት በማልማትና በመንከባከብ ለተለያዩ የኢንቨስትመንት ስራዎች ምቹ በማድረግ ዘርፉን አጠናክሮ ማስቀጠል እንደሚገባም የቤንች ሸኮ ዞን ዋና አስተዳዳሪ አቶ ቀበሌ መንገሻ ተናግረዋል።
ዞናችን ብሎም ክልላችን እምቅ የተፈጥሮ ሀብቶች፣ እምቅ ለኢንቨስትመንት ስራ የሚመቹ በርካታ የስራ ምቹ ሁኔታዎች ከመኖራቸው ጋር ተያይዞ ክቡር ሚኒስትርም ክቡር ምክትል ርዕሰ መስተዳድሩም በቀጣይ ኢንቨስትመንቶችን ወደዚህ እንዲመጡ በማበረታታት፣ እኛም በአካባቢያችን ያሉትን ምርቶችን ለኢንቨስትመንት ምቹ የሆኑ ቦታዎችን በማዘጋጀት ከዚህ በተሻለ መንገድ ለሀገራችን ብሎም ለአካባቢያችን ከፍተኛ የሆነ ዋጋ ሊያስገኙ የሚችሉ ምርቶችን አምርተው ለሀገር ትልቅ ድርሻ እንዲወጡ፣ በዚህ አጋጣሚ በየትኛውም የሀገሪቱ ክፍሎች ያሉት ኢንቨስተሮችም፣ የውጭ ሀገር ዜጎችም፣ የአካባቢያችን ኢንቨስተሮችም ወደ እኛ መጥተው ቅድም ከበበቃ ልማት ፕሮጀክት ያገኘናቸውን ልምዶችን ወስደው ሁሉም አካባቢዎች ለማልማት የምንችልበት ሁኔታ ብንፈጥር ሀገራችን ትልቅ ደረጃ ሊደርስ ስለምትችል፣ በዚህ መሰረት ጉብኝታችን አይቶ መሄድ ብቻ ሳይሆን ካየን በኋላ በርካታ ኢንቨስተሮችን ወደዚህ አካባቢ እንዲመጡ ጭምር ትልቅ የ motivation ስራ የሚሰራበት ሁኔታዎች ናቸው ያሉትና።